የደከመ ማህበረሰብ ተቻ አልተች ምን ይጠቅማል?
እንደዚህ አይባልም። እንደዚህ በጣም ስድ አደግ የሆነ ሰው እንኳን እንደዚህ አይልም።
አሁንም ቢሆን ደግሜ ነው የምናገረው። ምንም ይቅርታ የሚያስጠይቅ ነገር አልተናገረም። ይሄ
አልተማርክም።
እዛ እኛ ደግሞ እግዚአብሔርን የደከምን ማህበረሰብ ስላልሆንን አንናደድም። ልጁ ትክክል ነው። So ምንም እኔ ምንም ማይኮችን ብቻ ነው የምለው። Thank you ማይኮ።
ተግባባን። መታችሁ እዚህ ጋር አብዛኞቻችሁ ደግሞ እሱ ቤት ስታበረታቱት የነበራችሁ መንግስት 3 ሊትር ዘይት እየሰጣችሁ በመንግስት ዱቄት ሆዳችሁን የሞላችሁ ጎተራዎች ናችሁ። ስለዚህ ስትናገሩ ልክ አድርጋችሁ ተናገሩ። አይደለም የሱ ዩቱብ ልሳኑን ማዘጋት ካለበት ይሄ ማህበረሰብ ያዘጋዋል። አንድ ቪዲዮ ነው ማይኮ ርካሽ የሆነው ራሱን ችሎ ነው የረከሰው ራሱን ችሎ የትኛውንም ሃይማኖት አናግሮ አማክሮ አይደለም። የትኛውንም ማህበረሰብ አማክሮ አይደለም። ራሱ ነው መጥቶ የረከሰው። የሴጣን አየር ማረፊያ የሆነው ራሱ ነው። መጥቶ ለሀጩን የሚያዝረከርክበት አይደለም ማህበረሰብ፣ ግለሰብ የለም። ምክንያቱም ሚኪ የዛሬ 3 ዓመት ምን ነበር? እከኩን እያከከ የ subscribe ባደረግነው እንደ ሀበሻ አረቄ አናታችን ላይ ሊወጣ አይችልም።
ሰላም የሀገሬ ልጆች፣ እንዴት ናችሁ? ዛሬም እንግዲህ እንደተለመደው
ይኸው ደግሞ በሌላ ጣዕም መጣ ወንድ ከረሜላ። አሁን በቃ ጉድ ነው የሚፈላ ሙሉ ውስጥ ገብታችሁ ያለ ኬላ።
የሚያስቁ፣ የሚያዝናኑ፣ የሚያበሳጩ ቪዲዮዎች ከተለያዩ የ social media platform ኦች ይዤላችሁ መጥቻለሁ። አብራችሁኝ ዘና ፈታ እንድትሉ ጋብዛችኋለሁ።
እስኪ ደግሞ በሉፋፈሽ ጠላት ነው ጓገጭ የሚባለው አሁን የሚሻለው ነው።
እዚህ ቻናል አዲስ የሆናችሁ ቪዲዮ like እና subscribe በማድረግ እንድትጀምሩ በትህትና ጠይቃችኋለሁ።
Like አድርጉ፣ share አድርጉ፣ comment አድርጉ። ሰላም ለኢትዮጵያ። ላሴ comment share አድርጉ ወይ።
ሲያቀብጥህ የሀብታም ልጅ ነኝ ብለህ ጀንጅናት።
እና እንዳልኩ ነው የኔ ፍቅር፣ ጓደኛዬ next week አይደለ bridal ዋ ዱባይ መሄድ አለብን። ለዛ ስንት ወጪ አለብን። ሜካፕ አለ፣ ጥፍር አለ፣ ልብስ መከራየት አለብን፣ gift መስጠት አለብን፣ ትኬት አለ፣ ስንት ነገር አለ። እና ዋጋው አጠቃላይ ወደ 130,000 ምናምን ቢሆን ነው። እና ቶሎ ላክልኝ። Next week ስለሆነ እየደረሰብን ነው። ነገሮችን ቶሎ ማስተካከል አለብኝ። ላክልኝ ቶሎ። እና እንደዛ ነው ያለው።
ለራሱ ጎዳና ላለመውጣት እየታገለ ነው። አንቺ 150 ሺህ ብር ትያለሽ። እውነትሽን ነው። ባልሰማ ጭጭ በል ይሻልካል ወንድሜ። እንዳውም ብትችል ጆሮውን ብትሰፋው ነው የሚሻለው ከካልሲው ይልቅ።
ታክሲ ጠፍቶ ማን ነው አንድ ታክሲ መጣ መጣ ተብሎ ከኛ እልፍ ብሎ ሲቆም ህዝቤ እንዳለ የዝንብ መጋ ይመስል ቂጡን በእግሩ እየመታ እንደዛ ሮጦ ታክሲውን ውርር ሲያደርገው ረዳቱ ውርድ ይልና አይሄድም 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 ባቡር ይሄድብህ ካቦ። እና እንደዛ ዩሴን ቦልትን የሚያስንቅ ሩጫ ስንሮጥ ዝም ብለህ ያየህን ምን ኦሎምፒክ ላይ ያለን መስሎ ነው ወይስ ክሊፕ እየሰራን መስሎ ነው? አንተ ወይ ደግሞ አንተ celebrity ነህ ልናቅፍ እየመጣን ነው? ንፍጣም በግ።
ስማ ስማ፣ ምን ላድርግ፣ አማርኛ አይችልም ብለህ ሙሴ ትዝብህ ነበር። አዎ አይችልም፣ ጭራሽ ጭራሽ ነው የማይችለው ማለት ነው። አንድ ጥያቄ ጠይቃለሁ። አንድ ጥያቄ ጠይቃለሁ። ከመለ ማን እንደሚችል እንለያለን። እሺ እስቲ ጠይቀኝ ጠይቀኝ። በሁ መጀመሪያ ቤት እንስሳ ንገረኝ። እንትን ወይ ኧረ ምን ይላል? የምሬ ነው ንገረኝ። የምችል ከሆነ እውነት አችልም ምናምን ብለህ እስቲ ንገረኝ፣ ወንድ ንገረኝ። ኧረ አንተ ሰውዬ የለም በሁ የሚጀምር ቤት እንስሳ አለ። እስቲ ንገረኝ፣ እስቲ ንገረኝ። ዝም ብለህ አይ መጀመሪያ ለራስ ተማረሽ አልችልም። እሺ ይሁን፣ እሺ ንገረኝ። በሁ የሚጀምር ቤት እንስሳ ውሻ፣ ሁሩዬ፣ ሁሩንጩላ። አየህ አሁን ማን ማን እንደሚችልና እንደማይችል ለየ ማለት ነው። አንተ እንዴት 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 እባክህ እንዴት ትችል? ኧረ ውሰደኝ። ኧረ ኡፍ።
ምንድን ነው ይሄንን ዕቃ ደግሞ የሰበሰብሽበት?
የሚጣል ነው ማ በቃ ይሄ አሁን ለፋሲካ ቤቱን አጸዳድቻለሁ። ይሄ ዕቃ እንዳለ የሚጣል ነው።
ኧረ አይጣልም።
እሺ ቆይ ይሄ ዕቃ ይሄ ምን ይሰራል? ይሄ ምን ይሰራል?
ይሄ በርበሬ ያወጣል። ከበርበሬ እንትን ውስጥ ሽሮ ያወጣል። ጥቅም አለው። ጥቅም
ወይ ጉድ! ስንት ጭልፋ ያለሽ!
እቺ ደግሞ ወጥ መቀነሻ ትሆናል። ትሁን ወጥ መቀነሻ ትሆናል።
ስንት ወጥ መቀነሻ አለ? አንድ ገዝተን የለ እንዴ? ይሄ ጆሮ የሌለው
እሱ ደግሞ ይኸውልሽ ወጥ ይቀንሳል ሁሉም። ይሄም አገልግል ይሄድበታል።
እሺ፣ ይሄ ምን ይሰራል?
ይሄ ደግሞ ምን እንደሚያደርግ ልንገርሽ። ድስት፣ ሸክላ ድስት አስቀምጥበታል።
ስንት ሸክላ ድስት ማስቀመጥ አለ አንገዛ።
ይሄስ? እሺ፣ ይሄስ ምንድን ነው?
እሱ ነው የዘይት መቀነሻ ነው።
ኧረ ዘይት መቀነሻ። እሺ፣ ይሄ ከእኔ ከመወለዴ በፊት የነበረ እቃ ነው። ምን ይሰራል?
ይሁን፣ ሁሉም ይጠቅመኛል። የማይጠቅም እቃ የለም። እኔ ሰብስቢና እቃዬን አስቀምጭልኝ።
ኧረ ይሄ ሁሉ ይሄ ኮተት በቃ አሁን ቤቱን ፋርጌዋለሁ።
እኔ እነግርሻለሁ።
ማሚ የሚገባበት ራሱ ቦታ የለም።
ነው?
ይጣል ቁራሌ ይሰር ወይ
የሚጣለው? ሀገራችን እኮ በጣም አሁን እንደዚህ አይነት እቃ ተጥሎ ማያውቅ ኢትዮጵያ ውስጥ።
ኧረ ይጣላል እኮ።
ይሰጣል እንጂ
እሺ፣ ለሰው እንስጥ፣ ለሰው እንስጥ።
ለሰው ስጪ፣ በቃ ለሰው ስጪ እንጂ ይሄ እኛ እንደው አበዱ ወይ ነው የሚሉን።
እንዴ ለምን እናብዳለን? ቤታችንን ማጽዳት ለምን? ኧረ ተለምዷል። እናንተ ቤት ነው ያልተለመደው። እኛ ቤት ነው ያልተለመደው። ሰው ቤት ተለምዷል። የማይጣላል
እና ስጪ፣ እሰጣለሁ ካልሽ ስጪ፣ ግን ተኪልኝ። እኔ ምን
ተካለኝ እንዴ ስንት እንትን ገዝቼልሽ።
በእርግጠኝነት በመብራት የተማረረ ሰው ቀጣይ ላይ የማሳያችሁ ቪዲዮ ላይ ያለውን ገጠመኝ ሳያጋጥመው ያለፈ ሰው አለ ብዬ አላስብም። እስቲ እንመልከተው።
እንዴ እንኳን በሰላም መጣችሁ። እንኳን በሰላም መጣችሁ።
መሰላል መርገጫ አውርድ ጀምር። ምንድን ነው ቆመህ የምታየው?
አዎ 4 ሳምንት እኮ አይተናናቅም መብራት። 4 ሳምንት ሙሉ።
እንግዲህ ጋሼ ከሌላው ሰው እርስዎ ነቃ ያሉ ነው እዚህ ሰፈርና ትንሽ እኛ ሰርተን እስክንጨርስ ደሞዛችንን ያውቁታል። ደሞዛችንን ያውቁታል። የሆነች ነገር ሰብሰብ አድርገው ለሻይ ለኪስ ምናምን ለእኔ ብቻ አይደለም ለእነሱም ነው። ቶሎ በሉ ስሩ ስሩ።
ማለት ጉቦ እንዴ ጉቦ ነው እንጂ እየጠየቀኝ ያለኸው ጉቦ ነው እኮ።
ጉቦ አይደለም ጋሼ። ጉቦ አይደለም ጋሼ።
ይሄ ከዚህ በላይ ምን ጉቦ አለ? ጉቦ ነው እኮ የምንጠይቀኝ አይደል እንዴ? ስራችሁ አይደል እንዴ ይሄ መስራት? እናንተ ስራችሁ እኮ ነው።
ይቅርታ ጋሼ።
አዎ እንዴ ስራችሁ እኮ ነው ይሄ።
አሸማቅቁኝ
እንዴ
መስመሩ ይሄ ነው አይደለ?
አዎ ይሄ እኮ ነው ፖሉ እኮ ይሄ ነው እኮ።
ይሄ መስመር እንግዲህ ቀጥታ አዳማ ነው። አዳማ የይሰራ ደብዳቤ ሄደው አስመትተው ይመጡና ድጋሚ እኛ ጋር ያስገባሉ። እኛ እናጸድቀውና ድጋሚ ወደ አዳማ ይላካል።
እንዴ ፖሉ እዚህ አይደል እንዴ ያለው?
ፖሉ እዚሁ እንጂ መስመሩ አዳማ ነው ጋሽዬ። ከዛ ከአዳማ ነው ባለሙያ ይዘው የሚመጡት ማለት ነው።
ምን ማለት ነው?
መሰላል ጫን፣ መርገጫ ጫን፣ አባቴ hello ጫን ጫን።
ኧረ እባካችሁ እባካችሁ።
አይ አይ ጋሽዬ ለስንት ጊዜ ነው ጠፋ ያሉኝ?
4 ሳምንት አይተናል።
4 ሳምንት እንግዲህ ከጠፋ ለሚቀጥለው 4 ወራት የጨለማና በጨለማ የመዳከር ጊዜ ነው የሚሆንበት ጋሽዬ።
ኧረ እባካችሁ፣ ኧረ እባካችሁ እባካችሁ ተው። ኧረ መብራት ኃይሎች
ጨለማ ጨለማ።
የልጁን acting ግን ሳላደንቅ ማለፍ አልፈልግም። ትችላለህ። ከድድ ማስጫ አንስተው ባለስልጣን ሲያደርጉ።
እሺ አቶ ዳግም ስለ ግድቡ ጉዳይ ምን ትላለህ?
ኧረ ልጅ በግድብ ጉዳይ ምናምን የሚባል ነገር የለም። ገብቶሻል? አይ ምናምን ለማስጨነቅ እየሞካከርሽ ምናምን ግብጽ ምናምን እንዳያሳስብሽ በኔ ጤና እንዳያሳስብሽ።
ስለ መንገዶች ጉዳይ ምን ትላለህ?
መንገድ እኮ የሚባል ነገር የለም። ኧረ ልጅ ምን እሺ ነው እንዴ? በቃ ሳቢ ወጣት ልጅ ተረጂ በቃ ሳቢ ተቀሽቧል። ኧረ ልጅ ገብቶሻል? መንገድ ደበስ ደግሞ ዋናው ላባ እንዴ።
እሺ ስልጣን መቼ ነው የምንለቀው?
እ አሁን አስደብርሽ እያደረገች አሁን አስደብርሽ ገብቶሻል። በስንት ፍስፍስ የተገኘ ስልጣን ኧረ አሁን አስደብርሽ አስደብርሻል ያልኩሽ ሰምተሻል። አስደብርሻል አስደብርሻል ያረጅ ገብቶሻል። ሰርች ለታትዬ ነው ታውቂያለሽ። ይሄም እንጀራ ሆኖ ልትወስጂ ና ና ና ና ና ና ና እየነገርኩህ ነው። አይ አይ
ሄሎ።
በመቀጠል እንግዲህ ሰሞኑን መነጋገሪያ ሆነው ከቆዩ ጉዳዮች መካከል አንድ ሚኮ ማይክ የሚሉት ወይም ደግሞ በሌላ ስሙ ሪችማን ማይኮ እያለ የሚጠራ አንድ YouTuber
የደከመ ማህበረሰብ ተቻ ምን ይጠቅማል?
በቪዲዮ ላይ እንደሰማችሁት ማህበረሰብን በመስደቡ በጣም እጅግ በጣም ብዙ ሰዎችን አበሳጭቷል። እንግዲህ ይሄ ንግግሩ እጅግ በጣም ብዙ ሰዎችን ያስቆጣ ሲሆን አንዳንድ ደግሞ እሱን የሚደግፉ ሰዎች ለማለት የፈለገው ይህንን አይደለም የሚሉም አሉ። አንዳንዶቹ ደግሞ እንኳን አለ ይቅርታን መጠየቅ የለበትም እውነቱን ነው የዘቀጠ ማህበረሰብ ነው ያለው እያለም የሚሳደብ አልጠፋም። በዚህ ልክ አንድም ማህበረሰብ ያበላውን ያሳደገውና ያጠጣውን ማህበረሰብ የዘቀጠ ብሎ ለመስደብ ሊያበቃው የሚችለው ራሱ ከዘቀጠ ብቻ ነው። ለራሱ ክብር የሌለው ሰው ማህበረሰብን ሊያከብር አይችልም። መጀመሪያ ራስን ስታከብር ነው ሌላ ሰውን የምታከብረው። እዚህ ጋር እንድታውቁልኝ የምፈልገው ነገር ሙሉ ቪዲዮን ተመልክቼዋለሁ። በአጭር በተቆረጠ ቪዲዮ አይደለም እየተቸውትኝ ያለሁት። ሙሉ ቪዲዮንም ተመልክቼው አንድ የተረዳሁት ነገር ቢኖር በሃይማኖት ስም ተደብቆ በሃይማኖት ውስጥ ሆኖ ማህበረሰብን እየተቸና እየተናገረ ያለው
ነው። ለእኔ ችግር መፍትሄ መሆኑ ማን ነው ብሎ ለምን አይጠይቅም? እሷ ከምን እሷ ሮቦት ናት? ከተማ እያስዋበች ነው። ጥላው እኮ መሄድ ትችላለች። እንደው እኔ ጠቅላይ ሚኒስትር ዶክተር አብይ ብሆን እንደዚህ እየተተቸው አልሰራም። እኔ በሱ ቦታ ብሆን አልዋሽም። ዝም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴ ገዝቻለሁ።
አልተማርክም።
እያንዳንዱን የምታየው ነው እኮ ነው የምልህ። ይሄ ሆቴል ነሽ፣ መሬት ነሽ፣ ባስ ነሽ፣ ጥርግርግ አድርጌ ስልጣን አለኛ ቦታውን ይዣለሁ እንዳለ ነው የምልህ። ጦሩን በሙሉ ሽጬ መውጣት አልችልም።
ቀዳዳ ምን አይነት ጣጣ ነው ባካችሁ!
እንግዲህ እንደሰማችሁት በጣም የሚያሳዝንና የሚገርም ንግግር ነው የሚናገረው። እኔ ለሱ በጣም በጣም ነው የሚያሳዝነው። ንገሩኝ ባይ የሽምብራ ቆሎ ያሻላሉ።
ቤተሰብ አለ፣ አብረክ ነው የረገጥከው ማለት ነው። No አይደለም። መንግስትንና ማህበረሰብን መንግስት ማድረግ እንደሚችል እየተናገርክ መንግስትንና ማህበረሰብን አነጻጸርክ እንጂ ማህበረሰብ አይረባም፣ ማህበረሰብ ዝቅ ያለ ነው ምናምን ብለህ አይደለም የተናገርከው።
የሰሚ ጆሮች ምናምን መሰለሽ እችን ብያችሁን የሚጨርሳሉ። ሰዎች ሁለት ነገር ለመስማት ተፈጥሯል። ከፈለገ ሰዎች ከሁለት ዓለም ናቸው። ወይ ከእግዚአብሔር ዓለም ይመጣሉ፣ ወይ ከሰይጣን ዓለም። የሰይጣን ማለት ጭፍን እውነት የለውም፣ ሀሳብ የለውም፣ ወሬ የለውም። ሀሳብ ስለሌለው ሰዎችን ሀሳብ ያደርጋሉ። በሰው ሀሳብ ውስጥ ይንተራሳሉ። እኔ ምን እላቸዋለሁ? አሁንም እዚህ ላይ ትንሽም አላችሁ ብዙም ከእውነት ጋር ኑሩ። እውነት ያሸንፋል። በእውነት ውስጥ ስህተት የለም። ዛሬ አመናችሁትን ደግፋችሁ ነገ ስተችሁን በምክንያት ነው፣ በ reason ነው። ይህ በጫጫታ ደግሞ የሚመራ ነገር የለም። በእውነት ለአንዴና ለመጨረሻ ጊዜ እየመረራችሁ አሁንም ትውጠታላችሁ። ሌሎች ሰዎችም ካላችሁ የለም በቃ ፋሽን አልፎበታል። Brand አይደለም። እውነት ብዙ ትቆያለች። እውነት ሁሌ ትሻገራለች። እውነት ዘመን አያልፍባትም። ውሸት ግን ታረጃለች። አሁን እያረጁ ነው። ውሸታሞች እያረጁ ነው፣ እየጃጁ ነው፣ እየሞቱ ነው ማለት ነው። ስለዚህ አቀባበራቸውን ያሳምርላቸው የውሸት ዓለሙን።
ሰለክ ሚኮዬ ደግሞ እኛ በሀገራችን እየሰራ ያለ ሰው፣ እያደገ እየሄደ ያለ ሰውን ማስቆም፣ መክታት፣ የሆነ እግር እግሩን እያለን ማለት ነው ማስቀረት ወደኋላ እንፈልጋለን። የሆነ ሰው ጥሎን ሲሄድ እንነሳለን።
ይሄ ደግሞ ምን ሆነ መሰለሽ ቤዚ፣ ይሄ ደግሞ በትርክት በወሬ ማስቆምን የለመደ ማህበረሰብ ስለሆነ በወሬ አለመቆምን በወሬ አለመሸበርን ደግሞ ማይኮ መጥቶ መገለጥ አለበት። ልክ እንደኔ ደግሞ አሪያ ወስዶ ኧረ ማይኮ ለካስ ማይኮን ወሬ አልጣለውም፣ ማይኮ መቆም ከቻለ ይላል። ሰው ያመነበትን እውነት እንደ ማይኮ
ደቂቃ ልበልና ቅድም እንዳለው እሱ እኔና ቤዛ ብሪጅስቶን የነበረችበት ቤት ነውና ከ500 በላይ ሰው ነበረ። እኔ እያልኩ የነበረው ማይኮ ምንም ምንም አልተሳሳተም። ማይኮ የተናገረው ነገር ምንም ይቅርታ የሚያስጠይቅ አይደለም። እግዚአብሔርን ማያቅ የደከመ ማህበረሰብ ተቸ አልተቸ ማለት ምንም እናንተን የሚያናድድ፣ እናንተ እግዚአብሔርን ማታውቁ የደከማችሁ ማህበረሰብ ከሆናችሁ ተናደዱ። እሱ የተናገረው ነገር ምንም የሚያበሳጫችሁ ነገር የለም። እንደውም ማይኮ እንደ አንድ ልጅ እግዚአብሔርን ማያቅ የደከመ ማህበረሰብ ተቸ አልተቸ ማለቱ የሚያናድዳችሁ። አሁንም ቢሆን ደግሜ ነው የምናገረው፣ ምንም ይቅርታ የሚያስጠይቅ ነገር አልተናገረም ይሄ ልጅ። አንተ እግዚአብሔርን ማታቅ የደከምክ ማህበረሰብ ከሆንክ ተናደድ እዛ። እኛ ደግሞ እግዚአብሔርን የደከምን ማህበረሰብ ስላልሆንን አንናደድም። ልጁ ትክክል ነው። So ምንም እኔ ምንም ማይኮችን ብቻ ነው የምለው። Thank you ማይኮ።
አመሰግናለሁ። ዜዶ እስኪ
ራሴን ነው አይደለም
የመንደር ወሬውን ተይና ቪዲዮውን እሱ አቋም ስለ አቋም ነው ያወራው።
የመንደር ወሬውን ማይክ ልቀበል አልችልም። እዚህ ጋር stop አስደርግ።
አትቀበል፣ ታንቀህ ሙታ። እዚህ አትሽለጥለጥ። አንተ ማይክ የምትባለው ሴታ ሴት ወንድ ልጅ አይደለህ እንዴ?
በይ በመንደርም ስታወሪ
ሲያስጠላ። ለማንኛውም ሚኪ ልንገርህ፣ የአማራ የሚሆን ማይክ
እኛም የትግራዋይ ነን፣ እኛም ትግራዋይ ነን።
ተከባብረን እናውራ።
እናስወጣለን።
ቀጥሉ አሁን።
ከረበሻችሁ ችግር የለም አስወጣላችኋለሁ። ችግር የለም። እኛ ሀገር ችግር የለም፣ እንሸኛለን። የሚረብሻችሁ ነገር ካለ logical እውነት የተጨበጠ ሀሳብ ነው የምናወራው። ስለዚህ
ተግባባን። መታችሁ እዚህ ጋር አብዛኞቻችሁ ደግሞ እሱ ቤት ስታበረታቱት የነበራችሁ መንግስት 3 ሊትር ዘይት እየሰጣችሁ በመንግስት ዱቄት ሆዳችሁን የሞላችሁ ጎተራዎች ናችሁ። ስለዚህ ስትናገሩ ልክ አድርጋችሁ ተናገሩ። አይደለም የሱ ዩቱብ ልሳኑን ማዘጋት ካለበት ይሄ ማህበረሰብ ያዘጋዋል። አንድ ቪዲዮ ነው፣ ገባችሁ? ሲቀጥል አንድ ነገር ልንገራችሁ ለእኔ ማለት ነው። እሱ የኢየሱስ ባሪያ ነው ምናምን ምናምን። እኛ ታዲያ የማ ባሪያ ነን? ባርነትን የሰበረልን ፈጣሪ ነው። ወደ ሃይማኖት አታስገቡት። አሁን እሱ ሲነካ ወደ ሆነ ሃይማኖት ውስጥ ወደ ሆነ ዘር ውስጥ ምናምን አትውሰዱት። ማይኮ ርካሽ የሆነው ራሱን ችሎ ነው የረከሰው፣ ራሱን ችሎ የትኛውንም ሃይማኖት አናግሮ አማክሮ አይደለም። የትኛውንም ማህበረሰብ አማክሮ አይደለም። ራሱ ነው መጥቶ የረከሰው። የሴጣን አየር ማረፊያ የሆነው ራሱ ነው። ማይነካ የነካው እሱ ነው። ስለዚህ በነካው ልክ ደግሞ ቅጣቱ ሲቀጣ ልክ ይገባል። እሱ መጥቶ ለሀጩን የሚያዝረከርክበት አይደለም ማህበረሰብ፣ ግለሰብ የለም። ምክንያቱም ሚኪ የዛሬ 3 ዓመት ምን ነበር? እከኩን እያከከ የሰልባጅ ልብስ የሚለብስ ነው። ዛሬ እኛ subscribe ባደረግነው እንደ ሀበሻ አረቄ አናታችን ላይ ሊወጣ አይችልም። ስለዚህ ተከበሩ።
ቀጣይ ዩቱቡ ነው even ይቅርታ ቢል ዩቱቡ ይዘጋል። እናቴ ትሙት እመኑኝ። እዚህ ጋር 237 ሰው አላችሁ አይደለም? የእሱ ዩቱብ የዮኒ ዩቱብ ተዘግቷል። ከዮኒ በላይ famous አልነበረማ። በዩቱብም በ social media ታዩን አላችሁ። እሱ የሚከተለው እምነት ውስጥ እኮ ትግራዋይ አለ። እሱ የሚከተለው እምነት ውስጥ እኮ አማራ አለ። እሱ የሚከተለው እምነት ውስጥ እኮ ኦሮሞ አለ። ስታስቡት ዝም የሚባል መሰላችሁ? የዮኒን ዩቱብ ቻናል ማን እንዳዘጋው ጠይቁ። Okay። ከዛ በኋላ power ኣችን ምን አይነት እንደሆነ ታያላችሁ። የዛን ሰዓት ከ10 ሰው ወይ ከ15 ሰው በላይ subscribe አታያረጉትም። ሄዳችሁ ንገሩት። አመሰግናለሁ ቢኒሾ።
የደከመ ማህበረሰብ ተቺ አልተችም ይጠቅማል።
ከ298 ኪሎ ግራም ወደ super ሞዴልነት የተቀየረችዋ ዓለምን ጉድ ያሰኘችዋን ሴት ላስተዋውቃችሁ። ነገሩ እንዲህ ነው። አምበር ገና በ5 ዓመቷ ነበር 75 ኪሎ ግራም በመመዘን ቤተሰቦቿን ብሎም አካባቢዋን በማስገረም የጀመረችው። ታዲያ በጣም ትበላለች፣ አይገልጻትም። በ16 ዓመቷ scooter መንቀሳቀሻ ሞተር ላይ ሆና ነበር ከቦታ ቦታ የምትንቀሳቀሰው። በ23 ዓመቷ ደግሞ 657 ፓውንድ አሊያም 298 ኪሎ ግራም ትመዝን ነበር። ታዲያ በ30 ዓመቷ ትሞቻለች ሲሏት አንድ ነገርን ወሰነች። ወፍራም አፍቃሪ የሆነውን ፍቅረኛዋን ትታ ቀጥታ ወደ ስፖርት ሄዳ ጤናዋን መመለስ የእሷ ተግባር ነበር። ይህንንም ለማድረግ ወደ ቴክሳስ ስትሄድ በአውሮፕላን ሁለት ሰው ቦታ ተይዞላት ነበር የተጓዘችው። ከዛም ሲቀበሏት በማሽን ነበር መጓጓዣ አድርገው የተቀበሏት። አምበር አመጋገቧን ብሎም በስፖርት ራሷን እያካበተች ክብደቷን ለመቀነስም በቅታለች። አሁን ላይ እጅግ በጣም ሸንቃጣ ሆና super model ም ለመሆን በቅታለች። እናም የሀገር ሰው ላወራ የመጣው ስለ አምበር አመጋገብና ውፍረት አይደለም። በእርግጥ ከነዚህ ጋር የተያያዘ አንጎላቸው በጥቅማ ጥቅም የተደፈነ፣ ሆዳምነታቸው ያወራቸውና ስለ ራሳቸው ብቻ እያሰቡ የወጡበትን ማህበረሰብ የሚወርፉ ስግብግብ ግለሰቦች አሉ። እነዚህ ግለሰቦች በአደባባይ ወጥተው ማህበረሰብ መዝለፍ ከጀመሩም ሰነባብተዋል። ምናልባትም ከጠቀማቸው አምበር ለጤናዋ ሲባል ክብደቷን መቀነስ ግድ ሆኖባታል። እናንተም ሆዳምነታችሁን ቀንሳችሁ ለሕሊናችሁ እስክታሩ ድረስ የአምበር ታሪክ ያስተምራችኋልና ከማህበረሰብ ወጥታችሁ ማህበረሰብ የምትሰድቡ፣ ገና ትንሽ እንደጎረሳችሁ መጥገባችሁን ሳታረጋግጡ ሰው ላይ የምታቅሩ ሰዎች ስርዓት ብትይዙ መልካም ነው። ምክንያቱም ከፋም ለማም ይህ ማህበረሰብ ሳይማር አስተምሮናልና ለነሱ ሲባል ቢያንስ የምናወራው የምናደርገውን ነገር ተጠንቅቀን እናድርግ። ምናልባትም በእናንተ ንፍጥ በሞላው ጭንቅላት ውስጥ ቤተሰቦቻችሁ፣ ጎረቤቶቻችሁ ብሎ ማህበረሰቡ ይታሰባልና የወጣችሁበትን ማህበረሰብ እንደ ግለሰብ እየዘቀጣችሁና ሆዳም እየሆናችሁ ባትረክሱ ደስ ይለኛል። ምናልባት ይህ ሊገባችሁ ከቻለ እንደ አምበር እዚህ ውስጥ የተሰገሰገውን ንፍጣችሁን ቀንሳችሁ አንጎላችሁን አሰሩበት። ይህ የሚኖር ህይወት ነው።
አንዴ ሰምተን እንመለስ። ከዛ እኛም የራሳችንን አስተያየት
የደከመ ማህበረሰብ ተቺ አልተቺ ምን ይጠቅማል? የሚሰሩ ሰዎች ጋር ከመሰራ በቂ እኮ ገብቶሃል። አሁን
እኛ ተረድተናል። ያለህን ያካፈልከን፣ የሌለህን ከየትም አምጥተህ ልታካፍለን አትችልም። ደረጃህ ደግሞ እቺ ነች። በገንዘብ ከመታወርህ የተነሳ የምትናገረውን ራሱ የምታውቀው ራሱ አይመስለኝም። አንዳንድ ጊዜ ጥቃቅን ፍርፋሪ ነገር ሲጣልላችሁ የምትናገሩት ንግግር ጠቅላይ ሚኒስቴሩ ራሱ ለምርጫ ቅስቀሳ እንደዚህ አይነት ንግግር አይነት ምንድን ነው ማሽቃበጥ? ክብርት፣ ክቡር፣ ከማህበረሰብ የበለጠ ክብርት፣ ከማህበረሰቡ የበለጠ ክቡር። የሚዲያ ሰው ስትሆን የህዝብ ነህ። ማይኮ maybe ከሆነም ንገረን፣ ካልሆነ ደግሞ አሽሙር ውረድ እያልከውም ከሆነ ብለህ ተናገር።
ይኸው ጨርሻለሁ። ጨረስክ? እሺ። እንዴ ቆይ ምንድን ነው? አባትህ ነዋ። የማ አባት? ያንተ። ያማል እንዴ? የሳልከው እኮ እባብ ነው። አይ አባትህን እየሳልኩ እያለ አወራረዴ የተመቸኝና በዛው እባብ አደረኩት። ምን እየቀለድክ ነው ወይስ የምርህን ነው? በእርግጥ የሰጠኝ ፎቶ ስለጠፋብኝ በባዶ ከምሸኝህ ብዬ። እሺ ይሄ የተቋቆረው ምንድን ነው? ስለሱ እንኳን አታስብ፣ ተሳስቼ የሰረዝኩት ነው። ቆይ ግን ጤነኛ ነህ? ምን ነው ደበረህ እንዴ? ሰውነቴ ላይ ተጫውተህ ደበረህ ትለኛለህ? ከደበረህ እኮ መሰረዝ ይቻላል። ፋራ ነህ እንዴ? የኔ ፋራ።
እና ጋሽ ባልቻ ደህና ኖት? ሁሉ ሰላም፣ ቤተሰብ ሰላም ነው?
ይመስገነው። እንደጠየከን ነው፣ እንደጠየከን ሁሉ ሰላም ነው፣ ሁሉ ሰላም ነው። ልጅህን አላየሁትም። የት አለ? የለም እንዴ?
አለ አለ አለ። ኧረ አንተ ተንች የልጅ አልቃይዳ ና ቶሎ ጋሽ ባልቻን ሰላም በል።
ጋሽ ባልቻ ደህና ኖት? እንዴት ኖት?
እዴ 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 ጎርምሶ የለ እንዴ? አድጓል፣ ትልቅ ሆኗል።
አንቺ ታዲያ ጎረመሰ፣ አደገ አደገ።
ቱ ቱ ቱ።
ጋሽ ባልቻ እንደ እኔ አባት እርሶም ጡት ይጠባሉ?
ማ እኔ ባልቻ እንዴ?
እንዴ
ቶ እንጂ ልገላው ነው እንዴ? እንዴ ያየውን ነው ያውራ። ቶ
ልጅ አይደለም ጋሽ ባልቻ፣ ይሄ ልጅ አይደለም፣ ስላላወቁ ነው።
ሌላ ምን ያደርጋሉ?
ሌላ ደግሞ
ሂድ አንተ እንዳንሰይፍ።
እሺ ወጣል።
ወይ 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 ጾታዊ ትንኮሳ፣ ጾታዊ ትንኮሳ የተደረገብኝን መንገድ ልንገራችሁ። እንዴ ባቡር፣ እንዴ ባቡር፣ እንዴ ባቡር፣ እንዴ ባቡር፣ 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 ባቡርማ ሌላ ነገር እየተፈተሸ ነው መገባት ያለበት። እኔ በባቡር ሄጄ አላቅም ብዬ በባቡር ውስጥ መግባት ሞልቶ ነበረ። ዝናብም ስለነበር ገባው። ከዛ ትንሽዬ እንደሄድን ገጭ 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 ሲያደርገኝ ከኋላ ባቡር በኮረኮንች መንገድ ጀመረ። እንዴ ኮረኮንች ገጭቶ ነው ሰው ምናምን ብዬ ገጭ ገጭ እንዴ ምንድን ነው? ምንድን ህመምተኛ ልብ ድካም ምንድን ነው? ምንድን ነው? ገጭ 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 ሲል አሞት ነው ምናምን ምንድን ነው ከኋላዬ ምንድን አረ ደረቆሰኝ ምናምን ብዬ ዞር ስል እንደዚህ ግንሽጥ ያለ አለንገሌ ሽንኩርት የመሰለ ሰውዬ ብሎ ወዝ በወዝ moisturizer ትጠቀማለህ ምንድን ነው ብዬ ምን አባቴ አሞ ነው ፔስታል አልኩት። ዞር ምናምን ሲል ምን አይዞ ያቅለሸልሻል ምናምን ስል ሲል ይሆን ብቻ ድንገት እንደዚህ አይኔን ላክ ሳደርግ ወደ ታች ምንድን ነው ይሄ ነገር? ምንድን ነው በመልኩ ላጠፋብኝ ጉዳዩ ምንድን ምንድን ላፕቶፕ ነው ምንድን ለጥ ነው ለጥ ነው ሹሹላክ እንዴት ውጭ ሆነ? ምን ምን እየፈጸምክ ነው? ፍጸማ አልልም አልልም። በስመ አብ አንተ ፈጸምክ አልኩና ብቻ አልኩ። ኩምሽሽ ነው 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 ይኸው ኩምሽሽ ዋስል የሆኑ ትልቅ ሰውዬ ነበሩ። አባ ያዙልኝ፣ እርገሙልኝ፣ እርገሙልኝ፣ እርገሙልኝ። ይሄ ምን ተብሎ ነው እስቲ የምከሰው አልኩኝ። እድሜ ልክን አይበልብህ አሉት። እኔም ሙልጭ ሙልጭ አደረኩኝ። ህርም በባቡር ህርም።
አሁን ደግሞ እንግዲህ ቅዳሜ ሌሊት ዶክተር ትዕግስት ደግሞ አሁን እንደወጡት ዘገባዎች ከሆነ የእህቷ ባል ነው እና የቤተሰብ ጉዳይ መሆን አለበት። በጣም የሚገርመው ከ3 ቀን በፊት በጣም ተበሳጭቶ ይህ ሰው መጥቶ ነበረ። አሁን የገደላት ሰው እዛው ጣና ማርት እና
ሌላን ሰው ላይ
በሷ ስራ ቦታው ላይ መጥቶ በጣም ቁጭ አርጋ አረጋግታ
ከእሷ ጋር በነበራቸው
በቤተሰብ ጉዳይ ነው እንግዲህ እና አረጋግታ ምን ብላ ምሳ ጋብዛ አቀዝቅዛው ነው የሄደው። አስቢው፣ ከ3 ቀን በኋላ እንደገና መሳሪያ ይዞ እና ግሉን ተጋግሎ መጥቶ ነው እንግዲህ ራሱን ጨምሮ እዛው የሚሰራ ሰው እግር መታ እሱን አንገቱ ላይና ትዕግስትን ደግሞ እንደገደላት ነው መረጃዎች የወጡትና በጣም ቀፋፊ ቅዳሜና እሁድ ነበረ። በጣም ከባድ።
በጣም ያሳዝናል። ጉዳዩ ደግሞ ምናልባት ከዚሁ ከቤተሰብ ጋር የተያያዘ መሆኑ ትንሽ ልብ የሚሰብር ነገር ይኖረዋል አይደል?